ሚስቱን መጥተው እያሙለት እያዋረዱለት እሱ okay ጸባይዋ ነው እባክህ እሷን ተዋት ምናምን ብሎ የሚበላ ሰውዬ አለ። ይሄ ሰውዬ ሞተ ነው። ይሄ ሰውዬ ሳጥን ውስጥ አልገባም አልተቀበረም እንጂ ሞቶ already ሞቶ። በነገራችን ላይ በጣም እያለያያችሁ የምታስቡ ሰዎች ተጠንቀቁ። እኔ ጌታን ነው የምወደው፣ ቤተክርስቲያን የሚባል አያስፈልግም የሚሉ ሰዎች አሉ። እንደዚህ ምን ማለት መሰለ፣ ቸርዬ በጣም ነው የምወደው፣ ሚስትህን ግን በጣም ነው የምጠላት እንደማለት ነው። ከዛ ከኔ ጋር ሻይ ልጠጣ አሰብከው? እንደሱ ማለት እኔ ጌታን ነው የምወደው ቤተክርስቲያን አልወድም ማለት እንደው ታውቃለህ፣ ባልየውን ወዳል፣ ሚስት በጣም ነው የምትደብረኝ፣ ይቅርታ አድርግልኝ ግን አንዳንድ እና ሲቀበልህ ማለት ነው ጌታ አንተ ኦ ልክ ነህ፣ እሷ ጸባይዋ ነው ይልሃል። ምን ማለት መሰለህ፣ የኔን አንገት ከዚህ ላይ በጥሰኸው አካሌን ወስደኸው ማለት ነው። ይሄንን ብቻ እንደ ኳስ በጣም ነው የምወድህ እያልከው ነው። መኖር ይችላል ይሄ ተገንጥሎ ለብቻ አሰባችሁት? ይሄንን ቆርጠን ለብቻው ይሄንን ኳስ ነገሩን ለብቻ በጣም ነው የምወድህ አንተ ነህ በቃ የኔ ፍቅር ነው ይሆናል ወይ? ስለዚህ መጥቶ የሚገጠም አካል ነው እንጂ በራሱ አንድ ሰውዬ የሆነ ነገር መሆን አይችልም። እግሬ ብቻውን ሰው መሆን አይችልም። እግሬ እኔ ላይ ሲኖር ነው ሰው መሆን የሚችል። ሲቆረጥ ግን የሆነ ግንድ ነገር ነው አይደል? የተቆረጠ እግር አሁን ጥቁር አንበሳ ምናምን ሄዶ የሚፈልግ እግር ፈልጌ ነበር የሚል ሰው አለ። ምንድን ነው የሚደረገው? እሱ እግር ሙዚየም ነው የሚቀመጠው? ምንም አይደለም። ሰው ስላልሆነ በቃ ይጣላል። በጣም መከባበር አለብን፣ መያያዝ አለብን። አንዱ አንዱን በጣም respect ማድረግ አለበት፣ መዋሃድ አለብን። ልዩነት መካከላችን እንዲፈጠር መደረግ የለበት። ምንድን ነው የምትነግረን? ፍቺን የምንከላከለው ይሄን አውቀን